ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ኢየሱስ ክርስቶስ የሰውን ልጅ ለማዳን ከሰማየ ሰማያት ወርዶ በቅድስት ድንግል ማርያም ማኅፀን አድሮ በቤተልሔም በከብቶች ግርግም ተወለደ። እኛም ከፍተኛ የትምህርት ተቋም በሆነው በጅማ ዩኒቨርሲቲ ውስጥ ትምህርታችንን የምንከታተል ተማሪዎች በዓሉን በምን መልኩ እያሳለፍን እንዳለን ልናስቃኛችሁ ወደድን። የበዓል ኮሚቴ በማዋቀር አስፈላጊውን ነገር እያደረገ ይገኛል። የተዋቀረው ኮሚቴ ስራቸውን በመስራት ተጠምደዋል። ለበዓሉ የሚታረደውን በሬ ለመግዛት ከአራቱም ካምፓስ ተማሪዎችና ከስፖንሰሮች በተሰበሰበው ብር ለግዢ የተቋቋመው ኮሚቴ በሬውን ለመግዛት ወደ ገበያ ሄደው አቅማቸው የፈቀደውንና ለተማሪዎች ይበቃል ብለው ያሰቡትን ገዝተዋል።
ሰዎች እንደምቆያችሁ ያው እንደምታዩት ከሶስቱም ግቢ ከአራቱም ግቢዎች የተውጣጡ ተወካዮች እዚህ ተገኝተዋል። እኔ የ main campus እንወክላለሁ፣ እሳቸው የ GIT ን፣ እሳቸው የአግሪን እና እዚህ ጋር የምታዩት ወንድሜ ደግሞ የቤኮ ተወካይ ናቸው። ሁላችንም የተመደበብንን የገንዘብ መጠን ይዘን መጥተናል እና ከዚሁ ገንዘቡን ሰብስበን አጣርተን ወደ ገበያው ስፍራ እንሄዳለን ማለት ነው። አብራችን ቆዩ።
መድኃኒት የዓለም መድኃኒት ይኸው
ጀምር ጀምር።
ምን አልከኝ?
እንደምታዩት
ያው ና እቃ ሰው ይዘና እቃና ሰው ይዘና
እየተደረገ ነው። አራት ቦታ ነው የሚከፈለው። ሁላችሁም ተወካዮች
ሳህን ነገር ነው። እዛ ባልዲ ነገር ሳህን ነገርና ልጆችን ይዘና
ያው የኛ ይሄ ነው main የደረሰ ስለዚህ አግሪና ቤቱ ያኛው ነው።
Main ነው።
ቴክኖ ነው ያኛው፣ ቴክኖ ነው ያኛው፣ ቴክኖ ነው ማለት ነው። ስለዚህ የእናንተ ይካፈል ማለት ነው። አግሪና
እኩል
አይደለ? እኩል ይፈልጋል። ስለዚህ አሁን ተከፋፍለናል። ስጋችንን ይዘን ወደ
ምግብ በማዘጋጀት የተመደቡ ኮሚቴዎች በበዓሉ ዋዜማ ማለትም ሰኞ ምሽት ሽንኩርት በመላጥ፣ በመክተፍ፣ በማቁላላት ተጠምደዋል። ሌሎች ታርዶ የመጣውን ስጋ በመቀቀል፣ የተቀቀለውንም በመክተፍ፣ የተከተፈውን ስጋም በቁሌቱ ሽንኩርት በማዋሃድ ለበዓሉ የአጋፔ መርሃ ግብር የሚሆን ጣፋጭ የሆነ ምግብን ሲያዘጋጁ አምሽተዋል።
እሺ፣ ስሜ ዲያቆን እዝራ ሞገስ እባላለሁኝ። ያው 2017 ዓመተ ምህረት የገና በዓል የበዓል ኮሚቴ ሰብሳቢ ነኝ። እሺ፣ የበዓል ኮሚቴ እንግዲህ ለገና በዓል የተዋቀረ የበዓል ኮሚቴ ነው። የበዓል ኮሚቴ ምን ምን ይዟል? ያው አምስት ክፍላት አሉት። እነሱ ሰብሳቢና ጸሐፊ እንዳለ ሆኖ ስፖንሰር የሚባል ክፍል አለ፣ ገበያ ጥናት አለ፣ መርሃ ግብርና ክትትል አለ፣ batch ማስተባበሪያና ያው እቃ ተቆጣጣሪ ክፍላት አሉ። እነዚህ አምስቱ ምንድነው ስራቸው? ያው ስፖንሰር የሚባለው ምንድነው? ከዚህ በፊት የተመረቁ ተማሪዎችን እህት ወንድሞቻችን ጋር እየደወለ ለበዓሉ ተሳታፊ እንዲሆኑ፣ አንደኛ ከበረከቱ እንዲሳተፉ፣ ሁለተኛው ደግሞ ለኛ ድጋፍን እንዲያደርጉ የሚያደርግ ክፍል ነው። ሁለተኛው ገበያ ጥናት ነው። ገበያ ጥናት ምንድነው? የተለያዩ እቃ የምንገዛቸው ማቴሪያሎች አሉ፣ የሚበሉ ሊሆኑ ይችላሉ። ሌላ ሌላ ለበዓሉ የሚሆኑ ነገሮችን ገበያ አጥንቶ ያቀርባል። በዚህ በኮሚቴው እየተጠና ከዛ በኋላ ውሳኔ ይደረግበታል ማለት ነው። ሶስተኛው መርሃ ግብርና ክትትል ነው። ይሄ በእለቱ የሚደረጉ መርሃ ግብራትን መቅረጽ ነው ስራው። ይሄ በፕሮግራሙን ይቀርጻል፣ እንወያይበታለን። ከተወያየንበት በኋላ በመጨረሻ እለት ላይ ጸድቆ እለቱ ላይ የምትመለከቱት መርሃ ግብር ያው በመርሃ ግብርና ክትትል ፕሮግራም ተዘጋጅቶ
የተወደዳችሁና የተከበራችሁ የጅማ ዩኒቨርሲቲ main campus ግቢ ጉባኤ ተማሪዎች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። እንግዲህ እኛ የጅማ ዩኒቨርሲቲ main campus ግቢ ጉባኤ ተማሪዎች የልደቱን በዓል ለማክበር በዋዜማው ወደ ተመደብንበት አድባራት ጉዞ ጀምረናል ማለት ነው። ይህንም ጉዟችን ምን እንደሚመስል ለእናንተ ለውድ ቤተሰቦቻችን እናስቃኛችኋለን። እስከ ጉዟችን ፍጻሜ ድረስ እንድትከታተሉን የአክብሮት ግብዣችን ነው። እንግዲህ ጉዟችንን ስናደርግ በተለያዩ ዝማሬዎችና ሽብሻቦች ታጅበን ነው የምናደርገው ማለት ነው። መልካም የገና በዓል ዋዜማ ይሁንላችሁ ለሁላችንም። እንግዲህ የገናን በዓል ስናከብር ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት መካከል አንዱ የገና ወይም የልደት በዓል ነው ማለት ነው። ይህም በዓል የምናከብርበት ምክንያት አንዱ ሰማይና ምድር የታረቁበት፣ ሰውና መላእክት በአንድ ላይ የዘመሩበት፣ እንዲሁም ደግሞ ከሁሉም በላይ የ5500 ዘመን የአዳም ተስፋው የተፈጸመበት ነው ማለት ነው።
በፍጹም ተዋህዶ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶ ፍጹም ሰው የሆነበትን ይህንን ታላቅ በዓል ነው የምናከብረው ማለት ነው። እንግዲህ ጉዟችንን ወደ ቅዱስ ጊዮርጊስ ቤተክርስቲያን እያደረግን ነው። አሁንም በድጋሜ እንድትከታተሉን የአክብሮት ግብዣችን ነው። በየመሀል እየገባ ጉዟችን ምን እንደሚመስል ለእናንተ አስቃኛችኋለሁ።
በደንብ ዘምሩ።
ነው እንግዲህ እንደዚህ በልዩ ልዩ ዝማሬዎች ታጅበን አሁን መሀል መንገድ ላይ ደርሰናል። አሁን ደግሞ አንዳንድ ተማሪዎችን interview አደርጋለሁ፣ ወደ እሱ ወስዳቸዋለሁ። እሺ ጤና ይስጥልኝ፣ እንኳን አደረሰሽ። እሺ ጉዞ ምን ይመስላል?
አሪፍ ነው በጣም እንደምታዩት።
እሺ እንግዲህ ግቢ ከመምጣትሽ በፊት የገና ዋዜማ እንዴት ነበር የምታሳልፊው?
ያው እንደዚህም ባይደምቅ ያው ቤተክርስቲያን ሄደን እናሳልፋለን። ሰንበት ተማሪ ነኝ እኔ ደብሬ የዛ ሀገሬ ማለት ነው። እና ሰንበት ትምህርት ቤት ስለምናከብር እዛ ነበር እንደዚህ እየዘመርን ምናምን እንትን የምንለው። ከዛ ደግሞ ያው ቅዱስ ጊዮርጊስ ነው ደብራችን። ከዛ ደግሞ 29 ስለነበረ የገናን በዓል ታቦት ወጥቶ ምናምን ነው የሚከበረው ማለት ነው። ስለዚህ ማታ ላይ ምግብ እየሰራን ለነዳያን የምንሰጠውንና ለህዝቡ ከንግስ በኋላ የሚበላው ምግብ እየሰራን በህብረት በዝማሬ ነው የምናከብረው። ከዛ ደግሞ ሌሊቱን ወደ መሀሌት ገብተን ነው የምናከብረው እና ያው ይሄኛው ያው የህብረት ስለሆነ ያም ደስ ይላል። ግን ያው ብዙም የተለየ ባይሆንም ሁለቱም አሪፍ ነው ለኔ።
እሺ በጣም ጥሩ። እዚህ ለገና በዓል ለማክበር በተደረገው ቅድመ ዝግጅት ላይ የመዝሙርና የወረብ ጥናት ላይ ተሳትፈሽ ነበር?
የመዝሙር ተሳትፌያለሁ፣ ግን የወረብ ጥናት ላይ ተሳትፌ
እሺ ቃለ መጠየቁን ያው ፈቃደኛ ሆነሽ ስለጠየቅሽ አመሰግናለሁ። መልካም እንኳን አደረሳችሁ የምትያቸው አካላት ካሉ እድሉን ልስጥሽ።
ያው ቤተሰቦቼና ጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። እናንተንም እንኳን አደረሳችሁ። መልካም በዓል።
እሺ አመሰግናለሁ። ለአንቺም መልካም በዓል።
እሺ መልካም በዓል። አመሰግናለሁ።
እንኳን አብሮ አደረሰን።
እሺ ቃለ መጠየቁን ለመጠየቅ ፈቃደኛ ስለሆንክ አመሰግናለሁ።
እሺ እኔም አመሰግናለሁ።
በመጀመሪያም ጥያቄዎቻችንን ከመጀመራችን በፊት ያለን የስራ ድርሻና ራስን በትንሹ አስተዋውቀን።
እሺ ስሜ አበበ ጌጡ እባላለሁ። እንግዲህ በግቢ ጉባኤያችን ውስጥ የ social batch አስተባባሪ ወይም ሰብሳቢ ነኝ ማለት ነው።
እሺ በጣም ጥሩ። እንደ ጅማ ዩኒቨርሲቲ main campus ግቢ ጉባኤ የገናን በዓል ለማክበር ምን አይነት ቅድመ ዝግጅቶች ተደርገዋል?
ያው እንደ ጅማ ግቢ ጉባኤ እንግዲህ ያው ቀደም ብለንም በግቢ ጉባኤ የጌታችን ልደት ለማክበር ያው ከተማሪዎች የሚጠበቅባቸውን አስተዋጽኦ እንዲያደርጉና እንዲሁም ደግሞ ከዚህ በፊት የነበሩ ወይም ደግሞ senior ኦቻችን ከዚህ ተመርቀው የወጡ ምሩቃንን ከነሱ የሚያስፈልገንን ወይም ደግሞ የሚያስፈልገንን አስተዋጽኦ እንድናገኝ ስናበረታታ ቆይተናል። እንዲሁም ደግሞ በተለያዩ ክፍላት ለግቢ ጉባኤ ወይም ደግሞ ለልደት መከበር ምክንያት የሚሆኑ ወይም ምንድን ነው አስተዋጽኦ የሚያደርጉ በመዝሙር ክፍል መዝሙር ሲጠና ቆይተዋል። እንዲሁም በ batch ደግሞ ገቢ ሲሰበሰብ ቆይተዋል። እንዲሁም ደግሞ በተለያዩ ክፍላት እንደዚሁ ለበዓሉ contribution ይሆናሉ ተብሎ የሚታሰቡ ነገሮች ሁሉ ሲደረጉ ቆይተው ዛሬ ጌታችን ፈቅዶ ዛሬ የድራር ላይ እንገኛለን።
እሺ በጣም ጥሩ። የነገውን ፕሮግራም ስንት ሰዓት ትጀምራላችሁ? ምን አይነት መርሃ ግብሮችስ ይኖራሉ?
ነገ መርሃ ግብራት እንግዲህ 3 ሰዓት ላይ ጀምረን ተማሪው ያው ማህሌት አድረን ያው 3 ሰዓት ላይ ጀምረን እስከ 6 ሰዓት ለማከናወን አስበናል እንደ እግዚአብሔር ፍቃድ። ስለዚህ በዕለቱ ደግሞ የጌታችን ልደት የሚዘክሩ ሰብአ ሰገልን ልክ መተው እንዳመሰገኑት ሁሉ ያንን ሁሉ የሚዘክር ዝግጅት ተደርጓል። ምስባክ ይኖራል፣ ወረብ አለ፣ ያን አንገርጋሪ ያን የሚመለከት ማለት ነው።
ሌላው በመዝሙር ክፍልም ልደቱን የሚያወድስ የሚያመሰግን ዝግጅት ይኖራል። በትምህርት ክፍልም ደግሞ ከወንጌል ክፍል ጌታችን ልደት የሚያበስር ዝግጅት ተዘጋጅቷል ማለት ነው። ስለዚህ ያው ግቢ ጉባኤያችን ለተማሪዎቿ የጌታችን ልደት እያበሰረችና በሚገባው መልኩ በሰዓቱን በጠበቀ መልኩ ከወቅቱ ጋር አገናዝባ እያስተማረች ትገኛለች።
እሺ፣ በጣም ጥሩ። ቅድመ ዝግጅቱን በምታደርጉበት ወቅት የገጠማችሁ ገጠመኝ አለ?
ቅድመ ዝግጅቱን በምናዘጋጅበት ሰዓት ያው እግዚአብሔር ይመስገን የዛን ያህልም challenge የለም። ግን አልፎ አልፎ አንዳንድ ጊዜ ያው ከአንዳንድ ተማሪዎች የሚመጣ መልሶች ይኖራሉ። ያ ማለት እንግዲህ የሚጠበቅባቸውን ማድረግ ምን እንደሆነ ምን ማድረግ አለባቸው ያልተገነዘቡ ከእነሱ የሚመጣ አንዳንድ የሚወረወሩ ቃላቶችና እንዲሁም አላስፈላጊ ፌሶች ይኖራሉ። ነገር ግን እሱን ተቋቁመን በእግዚአብሔር መንፈስ ጸንተን እዚህ ደርሰናል። ያው የዛን ያህል የሚነሱ ነገሮች አይደሉም። እግዚአብሔር ይመስገን የለም ማለት totally ማለት እንችላለን።
እሺ፣ በመጨረሻም እንኳን አደረሳችሁ የምትላቸው አካላት ካሉ እንደዚሁም ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እግዚአብሔር ይስጥልኝ፣ አመሰግናለሁ እድሉን ስለሰጣችሁኝ። እንኳን አደረሳችሁ ለመላው ሕዝበ ክርስቲያን እንኳን አደረሳችሁ ለጌታችን ልደት እላለሁ። እንዲሁም በመቀጠል ደግሞ ለግቢ ጉባኤያት ተማሪዎች እንኳን አደረሳችሁ የማለት መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ፣ እድሉን ስለሰጣችሁኝ አመሰግናለሁ።
አመሰግናለሁ። መልካም የገና በዓል ይሁንልን።
አሜን፣ ለሁላችን ይሁንልን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ቃለ መጠየቁን ለመጠየቅ ፈቃደኛ ስለሆንሽ አመሰግናለሁ። እንግዲህ ወደ ጥያቄዎቻችን ስንገባ ጉዟችን ምን ይመስላል?
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ። ያው ጉዟችን እንግዲህ እንደምትመለከቱት በጣም አስደሳች ነው። ያው እንግዲህ ምሽቱን በዚህ መልኩ በዝማሬ እያሳለፍን እንገኛለን።
እሺ፣ በጣም ጥሩ። እንግዲህ የገናን በዓል እዚህ ግቢ ከመምጣትሽ በፊት የገናን በዓል ዋዜማ በምን መልኩ ነበር የምታሳልፊው?
በፊት እንግዲህ እዚህ ግቢ ከመምጣቴ በፊት ያው ከቤተሰቦቼ ጋር እያለሁ አንዳንድ የቤት ውስጥ ስራዎችን ቤተሰቦቼን በማገዝ ነበር የማሳልፈው አብዛኛውን ጊዜ። እንደዚህም እየሄድኩኝ መሀሌት ምናምን አላድርም ነበረ። ነገር ግን እዚህ ከመጣሁ በኋላ ከእህት ወንድሞቼ ጋር በእንደዚህ አይነት መልኩ ምሽቱን በዝማሬና በቅዳሴ እያሳለፍን እንገኛለን።
Okay፣ እሺ፣ የገናን በዓል ለማክበር በተደረገው የተለያዩ ቅድመ ዝግጅቶች ላይ ለምሳሌ የወረብና የመዝሙር ጥናቶች ነበሩ እንደ ግቢ ጉባኤያችን፣ እዛ ላይ ተሳትፎ ነበረሽ?
አዎ፣ በተወሰነ መልኩ አዎ። ለምሳሌ መዝሙር ጥናት ላይ ምናምን በተወሰነ መልኩ ተሳትፌያለሁ። ያው እንግዲህ እሱ ነገር ላይ ተሳትፌያለሁ።
እሺ፣ አመሰግናለሁ። በመጨረሻም እንኳን አደረሳችሁ የምትያቸው አካላት ካሉ እንደዚሁም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
ያው እንግዲህ እንኳን አደረሳችሁ ማለት የምፈልገው ለጓደኞቼ፣ ለቤተሰቦቼ እንዲሁም ደግሞ ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ያው እንግዲህ አመሰግናለሁ።
እሺ፣ አመሰግናለሁ። መልካም በዓል ይሁንልሽ።
እሺ፣ እኔም አመሰግናለሁ።
ውድ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እንግዲህ አሁን ጉዟችን መጨረሻ ላይ ደርሷል። አሁን የምንገኘው ቅዱስ ጊዮርጊስ ቤተክርስቲያን ነው ማለት ነው። እንግዲህ ጉዟችንን ምንም ሳንሰለች ምንም ሳንደክም በአማረና በልዩ ልዩ ዝማሬ ታጅበን ቅዱስ ጊዮርጊስ ቤተክርስቲያን ደርሰናል።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ የሌሊቱን መርሃ ግብር ጨርሰን ወደ ግቢ ተመልሰናል። አሁን የምንገኘው ወደ ካፌ የገባን ነው። እንግዲህ ዩኒቨርሲቲያችን ባዘጋጀልን የጾም ማስፈቻ የካፌ ፕሮግራም ልንሳተፍ ወደ ካፌ እየሄድን ነው። ነገ ሲነጋ ደግሞ በጠዋት እንግዲህ ሁላችንም ተሰባስበን ወደ ሀመረኑ ቅድስት ኪዳነ ምሕረት ቤተክርስቲያን እናቀናለን። እዛም የነዳያን ጾም ማስፈቻ ፕሮግራም አለ። ያንንም ፕሮግራም ለእናንተ ለውድ ቤተሰቦቻችን እናስቃኛችኋለን። መልካም ቆይታ።
በደንብ ዘምሩ።
ቤተሰቦቻችን፣ እንግዲህ አሁን የምንገኘው ካፌ ውስጥ ነው። ዩኒቨርሲቲያችን ባዘጋጀልን የጾም ማስፈቻ ካፌ ፕሮግራም የተለያዩ ምግቦችን እየተመገብን እንገኛለን ማለት ነው። እንግዲህ አሪፍ ምግብ ነበረ። ጅማ ዩኒቨርሲቲን ከልብ እናመሰግናለን። የነገው ፕሮግራምም ይቀጥላል። እሺ ውድ ቤተሰቦቻችን፣ እንግዲህ የጠዋቱ ፕሮግራማችን ጀምሯል። እንደምትመለከቱት በግቢ ጉባኤያችን ባዘጋጀነው የነዳያን የጾም ማስፈታት ፕሮግራም ላይ እንገኛለን። እንግዲህ በዓላትን ስናከብር እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቸገሩትን በማሰብ በፍቅርና በትህትና መሆን እንዳለበት ቅድስት ቤተክርስቲያን ታስተምራለች። ሰላም፣ እንዴት ናችሁ ማማ?
እግዚአብሔር ይመስገን ሰላም።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንዴት ነው በዓል?
በዓሉ በጣም ቆንጆ ነው።
በዓል እንዴት ለማክበር ነበር ያሰባችሁት?
አሰባችን ምንም የለንም። እንደ ዳይነታችን ያለችን ቡናችን አፍልተን ፈንዲሻችን አድርገን ቡናችን አሳፍገን ተመስገን ብለን አመት እንዳሳለፍ አመት ስላደረስን ብቻ ደስታችን ይበቃናል።
እሺ፣ እንግዲህ ያው እኛ የጅማ ዩኒቨርሲቲ main campus ግቢ ጉባኤዎች ያዘጋጀነው የጾም ማስፈቻ ፕሮግራም አለና እንዴት አያችሁት?
በጣም ቆንጆ፣ በጣም ደስ የሚል።
እሺ፣ አመሰግናለሁ። መልካም በዓል ይሁንልዎት።
መልካም በዓል፣ መልካም በዓል። አመት አመት አብሮ አደረሰ።
እንኳን አደረሱት ማማ። እንዴት ነው በዓል?
አሪፍ ነው፣ ቆንጆ ነው ልጄ።
እንዴት አያችሁት ያዘጋጀነውን ፕሮግራም?
ደስታ በደስታ ነው። በልተን ጠጥተን አከበራችሁ ያክብራችሁ። ከእናንተ ጋር ደግሞ እግዚአብሔር ይሁን። እድሜ ይስጣችሁ፣ ትምህርታችሁን ብርሃን ያድርግላችሁ። ብትገቡም በሰላም ግቡ፣ በሰላም ያግባችሁ፣ ክፉ አይንካችሁ። ልጆቼ በጣም ጥሩ ነው፣ ተደስተናል። እናንተም ተደሰቱ።
አሜን። መልካም በዓል ይሁንልዎት።
መልካም በዓል ይሁንላችሁ።
ይኸው ተወለደ የዓለም መድኃኒት እያልን በጋራ እንዘምራለን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያት በሙሉ፣ ነቢያት በሙሉ፣ ነቢያት በሙሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣
ዓለማዊ እናታችንን ምድራዊም ሰማያዊም እናት የምድርም የሰማይም ንግሥት የሆነች ድንግል ማርያም ናትና ቤዛን ያስገኘች መድኃኒትን የሰጠች አንድያ ልጇን በከብቶች በረት ወልዳ ለእኛ መድኃኒት አድርጋ የሰጠች እሷ ናትና ለዘላለም ክብር ምስጋና
መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት ይኸው ተወለደ የዓለም መድኃኒት የዓለም መድኃኒት የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት የዓለም መድኃኒት ትንቢት ተናገሩ ነቢያት በሙሉ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሰን። እሺ፣ ቃለ መጠየቂያችንን ከመጀመራችን በፊት ራስን እና የስራ ድርሻን በተወሰነ መልኩ አስተዋውቅልን።
በ2017 የበዓል ኮሚቴ ኢንስፔክተር ነኝ። በ inspection ክፍል ደግሞ ምክትል ሰብሳቢ ነኝ።
እሺ፣ በጣም ጥሩ። እንግዲህ እንደ ጅማ ዩኒቨርሲቲ main campus ግቢ ጉባኤ የገናን በዓል ለማክበር የተዘጋጀው ፕሮግራም በተካሄደው መልኩ በታቀደው መልኩ ተካሂዷል ብለህ ታስባለህ?
አዎ፣ በሚገባ ማድረግ ያለብንን በመጀመሪያ እቅዶች የነበሩን ነገሮችን መጀመሪያ የታቀዱ አሉ። በነዛ በእቅዶች መሰረት ነው ሁሉም ነገር የተደረገው። ግን ቆንጆ ነው፣ ምንም ነገር አልተጓደለም።
የበዓሉን ፕሮግራም በምታዘጋጁበት ወቅት የገጠማችሁ ገጠመኞች ነበሩ?
ያው እንደ ገጠመኝ ሳይሆን እንደ ችግሮች የነበሩት ተማሪው ትንሽ ገንዘብ የማዋጣት ላይ የገንዘብ መጠኑ ሲሰሩ ምናምን እዛ ላይ ትንሽ ንቁ ተሳትፎ አልነበረም። ግን ቢሆንም እግዚአብሔር ይመስገን በመጨረሻዎቹ ዙሮች ለማገዝ በቅተዋል። አሪፍ ነገር ነው።
ይህም በዓል እዚህ በእንደዚህ አይነት ፕሮግራም ላላከበሩ እህት ወንድሞቻችን አሁን ዋዜማ ላይ ብዙ ሰው ነበረ። አሁንም ብዙ ሰው ነው የተገኘው እንደምናየው። ግን አንዳንድ ተማሪዎች ደግሞ ዋዜማ ላይ ተሳትፈው የሚቀሩ አሉ፣ ሌሎች ቦታዎች ሄደው የሚያከብሩና ለእነሱ ምን አይነት መልእክት ታስተላልፋለህ?
ያው እንግዲህ በዓል ሁላችንም እዚህ እናከብራለን ከዋዜማው ጀምሮና ድካም እንዳለ ይታወቃል። ግን ያው ድካሙን tolerate አድርገን የጌታችን ልደት ያው የልደቱን በልደቱ ቤት ብናከብር አሪፍ ይመስለኛል። ያው ማለት ስንፍናም ሊሆን ይችላል ወይም ደግሞ ሌላ ነገር ሊሆን ይችላል። ድካሙ እንዳለ ሆኖ ግን አገልግሎት ላይ ሌላ አገልግሎት መጨመራችን ለእግዚአብሔር የምንሰጠው ትንሽዬ ነገር ነውና ለእግዚአብሔር ጊዜያችን ሰጥተን ሌሎችን ከሰዓት ያሉ መርሃ ግብሮችን እንቅልፍ፣ ሌላ ነገር ረፍት ማድረግ ካለብን በኋላ ብናደርገው እና እዚህ ግቢ ጉባኤያችን እንደ አንድ የምታከብረው በዓል ገናና ትንሳኤ ነውና ከነዚህ ባያልፋቸው ለግቢ ጉባኤያችን ትልቅ ትውስታ አንድነት የሚፈጠር ነገር ስለሆነ ባያልፋቸው ባይ ነው።
እሺ፣ እንኳን አደረሳችሁ የምትላቸው አካላት ካሉ እንደዚሁም ደግሞ ቀረ ላስተላልፈው የሚፈልገው መልእክት አለ የምትለው ካለ እድሉን ልስጥህ።
እሺ፣ እግዚአብሔር ይስጥልን። በመጀመሪያ እናንተ እኔን ለ interview ስለጠየቃችሁኝና interview እንዳደርግም ስለ ግቢ ጉባኤያችን አንዳንድ ነገር እንዳደርግ እንዳወራ ስለፈቀዳችሁልኝ ላመሰግናችሁ እወዳለሁ። በመቀጠል መላው የግቢ ጉባኤያችን ልጆችን እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በመቀጠል በስፖንሰር ስልክ እየደወልንላቸው የነበሩ ልጆች ነበሩ። ከኛ ጋር በዓሉን በአካል ባይኖሩም በመንፈስ አንድ ሆነው ላከበሩ ለእህት ወንድሞቻችን፣ ተመርቀው ለሄዱ ለእህት ወንድሞቻችንም መልካም በዓል ማለት እወዳለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። መልካም የገና በዓል ይሁንልህ።
አመሰግናለሁ። ለእናንተ መልካም በዓል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰ።
እሺ፣ ራስሽን በማስተዋወቅ እንጀምር።
እሺ፣ ስሜ ፍሬህይወት ገዛኝ ይባላል። የጅማ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ።
እሺ፣ በጣም ጥሩ። በጅማ ዩኒቨርሲቲ main campus ግቢ ጉባኤ ያዘጋጀነውን የገና በዓል ፕሮግራም እንዴት አየሽው?
በጣም ደስ ይላል። ከጠበኩት በላይ ነው። ወድጄዋለሁ።
እሺ፣ ሌሎች እህት ወንድሞቻችን እንደዚህ ከኛ ጋር ሆነው ላላሳለፉት ምን አይነት መልእክት ታስተላልፊያለሽ?
ያው በዓልን አልባሌ ቦታ ወይም ሌላ ቦታ ከማሳለፍ እዚህ መጥቶ ማሳለፍ ተመራጭ ነው ብዬ አስባለሁ እና ሁላችሁም መጥታችሁ እዚህ እንድታሳልፉ ያው ጥሪዬን አቀርባለሁ።
እሺ፣ በጣም ጥሩ። በመጨረሻም እንኳን አደረሳችሁ የምትያቸው ወይም የምታስተላልፊው መልእክት ካለ እድል ልስጥሽ።
እንኳን አደረሳችሁ ለመላው ቤተሰቦቼና ለክርስትና እምነት ተከታዮች በጠቅላላ መልካም በዓል እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን። መልካም የገና በዓል ይሁንልሽ።
እሺ፣ እኔም አመሰግናለሁ። መልካም በዓል።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች በድጋሚ እንኳን አደረሳችሁ። እንግዲህ ፕሮግራማችን አሁን ወደ መጨረሻው ደርሷል። እስካሁን የተከታተላችሁት ልዩ ልዩ መርሃ ግብሮች እንግዲህ በጅማ ዩኒቨርሲቲ main campus ግቢ ጉባኤ የተዘጋጁ የገና በዓልን አስመልክቶ የተዘጋጁ ፕሮግራሞች ነበሩ። አሁን ወደ ፕሮግራማችን ፍጻሜው ደርሷል። እንግዲህ ይህንን ለእናንተ ለውድ ቤተሰቦቻችን ያስቃኘንበት ዋነኛው ምክንያት እኛ የጅማ ዩኒቨርሲቲ main campus ግቢ ጉባኤ እንዴት የገናን እንደዚሁም ደግሞ በዓላትን እንዴት እንደምናሳልፍ፣ ምክንያቱም ሁላችንም የግቢ ተማሪዎች እንግዲህ ከቤተሰብ ተለይተን ከአካባቢያችን ርቀን እንደምንመጣና እዚህም እንደምንገኝ የበዓላት ጊዜ የሚሰሙን የተለያዩ ስሜቶች ይኖራሉ። እነሱ ስሜቶች ለመቀነስ እንደዚሁም ደግሞ ለምንድን ነው በዓላትን የምናከብረው የሚለውን በዚህ በተቀደሰው ስፍራ በመሰባሰብ የበዓላቱን ትርጉም አውቀን እንደዚህ ከእህት ወንድሞቻችን ጋር አብረን አሳልፈናል ማለት ነው። እንግዲህ ስለተከታተላችሁ እናመሰግናለን። መልካም የገና በዓል ይሁንላችሁ።